ፈርጥጦ አንዱን ጫማውን እንዲያውም ለቆት ጥሎት የሮጠ ነው። ለምን ተዋሻለህ? ሞጣ ስታሯሩጥ
መሰለህ ውጭ ላይ ይኸውልህ፣ እኔ በደንብ ልቀርጸው ፈለኩና ስወጣ ፈራኝ በጣም። አየቻለሁ እኔም እና ንቄው እና ትንሽ ይሞክራ መሰል አንተ እዚያ ጋር ሰይፉ ጋር ተነስተ ያሳይሃት ያለች።
አዎ።
እሷ
አንድ ጫማውን ጥሎ ሲፈርጥ እውነት።
ይሄ እኮ ተቀርጿል እኮ፣ አንድ ሰው ሊለቀው ይችላል። ይኸውልህ ላጥ አድርጎ ጥርሴን ለመምታት ዘሎ ሲወነጨፍ በዚህ ይኸው ጠቁሯል። ይሄ ጨመቅ ጨመቅ አድርጌ ሲወልቅ ማጅራቱን ከዚህ በኋላ አልናገር ምን እንደሆነ።
ጨርሰ ጨርሰ፣ ማቆም የለም፣ ጨርስ።
አይቶ ምን ያደርጋል? መረጃ
አሯሩጧቸው በደንብ ነው የተነገረኝ። አሯሩጣቸው ሞጣ ጫማውን ራሱ ተለምነው ነው የተሰጠው። ና ጫማን ውሰድ ተብሎ ያኛው ቁልቋል ማለት ነው። ለዚህ ነው ያደነኩ። ወንድ ልጅ ይታገል፣ በቃ ወንድ ልጅ ይታገል። ዳልቻ ኢትዮጵያውን አትፎክር አንተ ዝምባ። ና አሜሪካ እኔን ግጠመኝ አንተ ዝምባም ና እዛ አትፎክር። እዛ ባለ ጊዜ ነህ መንበጫበጭ ትችላለህ። ና እዚህ ና ፎክር። አንተ
መፎከር ዋናው አሜሪካ መፎከር ነው።
አሜሪካናና
በቅርቡ እኔ አዲስ አበባ ላይ ባለጊዜ ነው የሚልበት ቦታ ላይ አንበጫ ብጫ አሳያለሁ። ማኛው ቃል ለመሬት ለሰማይ እመነኝ።
ጀግና። ጀግና።
ሙባረክ ሰማን ከእጁ ላይ ስልኩን ነጥቄዋለሁ አይደለ? ስለዚህ እሱን ደግሞ ህይወቱን ቀማዋለሁ።
አዎ እንዴ ገና ገና አንበሳ ነህ።
ሴት ይወዳል፣ ሴት ይወዳል፣ ቂጥ ይወዳል።
ስለዚህ
ያን ጊዜ እንዴት አድርጌ እንደማገኘው አሳያለሁ። 8 ሰዓት ከ40 ደቂቃ ሳላቋርጥ እኮ ነው ትላንት ጆሮ ጆሮውን ስለው አሚን ብሎ ዜማ ዚሞ። እንዴት ነው የሰው ልጅ 8 ሰዓት ከ40 ደቂቃ? እናቴ ትሙት እኔ ወጥቼ ጉሮሮዬን ሞጣ ሄዳበስኩት። ሙት ጉሮሮ ያለ የለም ብዬ እነዚህ ስዳብስ አለ
ቸገረ።
ምንም ሳታቋርጥ እንዴት ነው 8 ሰዓት ከ40 ደቂቃ?
እና የስካቦኛውን ወጥቶ ነው የ military ውን እንትን style ኡ።
ታዲያ እንዴ military አልተማርክም ሲሉኝ አውጥቼ ከሌሎቹንም አሳየኋቸው ሁሉን ነገር።
የስካቦኛውን አይታችሁታል?
አዎ፣ እንዴ ግድ ይላል፣ ግድ ይላል። ምን ዝም ብሎ አማራ እኮ በፉከራ ሳይሆን በተግባር የሚያውቁን ናቸው። ምድረ ሽንታ ያውቁናል። እና ሞጣ ለዛ ነው ያደነቅኩ። ሁለተኛ ደግሞ ህይወቴን ሰጣለሁ። የአማራን ልጅ ለህወሓት አሳልፌ አልሰጥም። የፈለገ እንለያይ፣ የፈለገ ነገር ይምጣ፣ ለህወሓት አሳልፌ ግን አልሰጥም። ሞቴን እመርጣለሁ፣ ሞቴ። ስለዚህ ለዛ ነው ምንም እኔ እናንተ እናቴ ላይ ደርሰህ አታውቅ፣ እናትህን ተናግሬ አላውቅም፣ ተነጋግረን አናውቅም።
በምንም ታምር።
ዝም ብለህ በፖለቲካ ትለጣለጣለህ።
እኔ የወዲን እናት እንደውም ተከላክዬ አንዴ ታስታውሳለህ፣ ጆከር ሲሳደቡ እንዴት እናት ደግሞ ስለማውቃቸው ነው። በጣም ጥሩ ሰው ናቸው። እና እሱ የፈለገው ቢናገር እሱ መብቱ ነው። አንደኛ ተከታይ ለማብዛት ሊሆን ይችላል። ሁለተኛ ፈልጎም ሊሆን ይችላል። Style አለው ልጁ፣ የአዲስ አበባ ልጅ ነው። ግን mother ምን አደረጓችሁ ብያለሁ። ታስታውሳላችሁ? ከታች ያላችሁ እኔ
እኔ አስታውሳለሁ።
እኔ ራሴ አስታውሳለሁ። ሞት
ብዬ እኔ ተጣልቻለሁ። ብዙ ሰው ሰድቦኛል። ይገርማል።
አዎ፣ ለዛ ነው ገብቶሃል። አንተ ላይ ሊያስነሱብህ አሁን የመጡበት አጀንዳ አንተ ላይ ሊያስነሱብህ ነበር። ያንን ቪዲዮ የለቀቁት ሞጣን እናዋርዳለን። ሮጠ ፈርጥጠ ሞጣ እንዴት ነው የሚዋረደው? ፈርጥጠ ሄድከው አንተ።
ምን አባት አመጣለህ የሚል እኮ ነው።
ወንድሙ ነው፣ የአማራ ወንድሙ እኮ ነው።
እኔ እሷቸውን እኮ
እኔ ማኛው በጣም
ልዩነት አለን፣ የሚታወቅ ነው። ግን ባለው ነገር እነሱ ተደራጅተው ሲመጡ ህወሓትን ያንበጫብጨን ገደል የከተተን ሰዎች ነን። አይነካ እናቱ የወለደችው ይምጣ።
እኔ እኮ የሆኔ ታውቃለህ አይደል? ቄራ ላይ ቄራ ቀበሌ 10 እኮ እኔ እኮ ይኸው እኔ በዚህ ሁሉ ህዝብ መካከል እኔ ብረት አሰልጣኝ እኮ በዚህ በአንድ ምት ብቻ የኔን የአሁኗን ሚስቴ፣ ሌላ ሚስት የለኝም፣ girlfriend የነበረች ፀጉሯ እንደዚህ በጣም እና አይኗ ትልቅ ስለነበር በጣም ትልቅ ነው ፀጉሯ እና ሲያያት ቸኮላት color ነበረች። እሷን እኮ እሳፈጣለሁ ብሎ የኤፍሬም የሚባል አሁን እኮ ይታወቃል እኮ ይሄን የሚያክል ልጅ እኮ እንዲህ የሚሄድ ማለት ነው። ሶስት 10 አቮካዶ እና ሶስት ፓስታ በአንድ ጊዜ ቁርስ የሚበላ ማለት እሱን እኮ በአንድ ምት ነው እንደዚህ የመታወት። አንድ ነው የመታወት ቄራ በቃ መታወት መታወት። እሱ ግን በድንጋይ ነው የመታኛል። እዚያ ኤርፖርት ውስጥም አንድ መቶ አለቃ ገላና የሚባል በዚህ ነው የመታው። ያ ሁሉ የተባረርኩት አንድ ምት ነው መመታ ነው። የሚገርመው ጠጋ ብዬ ጧ ነው የማደርግህ። ከዚያ በኋላ አትነሳም።
የት አባት
ተዝረክርከህ ቁጭ ነው የምትል እና ብዙ ነገር ማውራት ይቻላል። ጉራ ነው እንጂ ጉራ። አሁን ቄራ ቀበሌ 10 ያላችሁ ሰዎች ይሄ ውሸት ነው። በሌላ ጊዜ ልንታረቅ መጠን በጩቤ ሊወጋኝ ሞክሮ ልገለው ያመለጠለት ውሸት ነው። ሰፈሩን ልቀቅ እንደተባለ ውሸት ነው። የአብነት አብነት ሂዶ ስፖርት ያሰራ እንደነበር አታውቁም?
የቄራ ወንበዴ ፈሳም ሁሉ ማታ ላይ ስንት ሰው ገጥሞኝ ያውቃል። እና ቶ ድስኩራን በለው ማነው ደግሞ ይሄ ኮሾ አንፋሽ ቂጡን ነው መውጋለት።
ሞጣ በርታ፣ ከጎኑ አንድ አሳልፍ አትሰጥም አማራን አንድ ሰው እናት ይወለድ። በርታ brother።
አመሰግናለሁ። እስካቦኛው እስኪ አቢሴሎም ጆከር በጣም ነው የማመሰግነው። አቢሴሎም ቀጥል እስኪ።
Okay፣ አይ እሱ ከመናገሩ በፊት እኔ ልወርድ ስለሆነ ወንድሜ 30 ሰከንድ እይውላችሁ። አንድ ነገር መማር ያለባችሁ ነገር በችግር ጊዜ አማራ ምንም ቢሰዳደብ ከሞጣና ከማኛው ውጭ የተተራረበና የተነጋገረ ያስጠላል። ግን በችግር ጊዜ አማራ አንድ ነው። ወርዶ ምድር ላይም ለክፉ ነገር ማኛውንም ለክፉ ነገር አይፈልገውም። ከምላስ ከመነጋገርና ከመተራረብ ውጭ አማራነታችን እንወዳለን፣ እናከብራለን። የአማራ ባለሀብቶች ለሰው ክብር አላችሁ። የእናንተ ብትሆኑ በሩቅ አይተነው ልክ ብትሆኑ ኑሮ አይደለም ማናገር ቀርቶ እንዴት አድርጋችሁ ሰውን እንደምታዩና በ38 guard እንደምትሄዱ እናውቃለን። ስለዚህ አማራ አንድነን፣ አንድነታችን ይቀጥላል። ከመተራረብ ውጭ ምድር ላይ ለመጥፎ ነገር አንፈላለግም። መልካም ጊዜ ይሆንላችሁ።
አመሰግናለሁ። ሁላችሁም በቤታችን ስለመጣችሁ ወንድሞቻችን እናመሰግናለን። በጣም አመሰግናለሁ።
ክበርልኝ። በርታ በርታ በርታ።
ሁላችሁም ደስ ብሎኛል ስለመጡ ራሱ እነሱ ድምፅ በመስማቴ። ምክንያቱም ማንም ሰው መናገር ይችላል፣ ልዩነት ሊኖር ይችላል። ትልቅ ሰው የሚባለው tolerant ይሄ ልዩነትን ማስፋት ሳይሆን ማጥበብ ነው እና በዚያ አምናለሁ እኔ። አቢሴሎም ሰላም።
ጤና ይስጥልን ሞጣዬ፣ ሰላም ነው?
ብያለሁ። ጤና ይስጥልኝ።
ከረጅም ጊዜ በኋላ እንዴት ነህ?
ሰላም ብያለሁ። እንኳን ደህና መጣ።
እንኳን ደህና ቆየኝ። የአሪፍ ስለ ወርቁ ስታወሩ ያው ወዳጅ ስለሆነ እንግዲህ ደስ ብሎኝ ነው የገባሁት።
በጣም ጥሩ፣ በጣም ጥሩ። አቢሴሎም ለማድነቅ ነው ስለ አቶ ወርቁ ሲነሳ ሰምቼ ነው የሚለን። ብርጅስቶን እስኪ ማጠቃለያ ስጭና ሚዲያውን እንዝጋው።
Okay።
ኦ ብርጅስቶን ነው የወጣችው። ይቅርታ ብርጅስቶን፣ እስኪ አንድ ቁጥር እንደገና አንድ ቁጥር ወይም አስገቧት moderator ኦች ካላችሁ እስኪ ብርጅስቶንን እንስማት፣ 2-3 ደቂቃ እስኪ እንስማት። ከዚያ እኛም busy ነን፣ ስራ እየሰራው ነው። ብዙ busy ስራ busy ነው የሚገርማችሁ። ከዚህ በኋላ ብዙም አታገኙ ብያለሁ። ምክንያቱም እንደ ድሮ 8 ሰዓት 9 ሰዓት እኔ ስራ መስራት አለብኝ። ሌላ የአማራ ስራ የፋኖ ስራ እሰራለሁ። በየቦታው የሚሄደው ለስራ ነው። ስለዚህ እኔ እንደፈለግ አታገኘኝም፣ እንደፈለግሽ አታገኘኝ። ከዚህ በኋላ ጥቂት ነው የምንናገረው። ወደ ሚዲያ እንመጣለን። ብርጅስቶን ሰላም።
እሺ ሞጣ ሰላም፣ እንደገና።
እህቴ እንኳን ደህና መጣሽ። ሰላም ሰላም ብያለሁ።
አይ እኔ ደስ ብሎኛል ድምፅንም ስለሰማው ስላየውህ። በመጀመሪያ ሰዎቹ የጀርመን መንግስትም ቢሆን privacy ን ረብሸው ሄደው ቪዲዮ ሲቀርጹ ራሳቸው ቢገደሉም የጀርመን መንግስት ደስ ይለዋል እንጂ ምንም ችግር የለበትም። እዛ ላይ አትጨነቅ። አንተ አልሄድክም፣ ሰዎች አሉ፣ ምስክሮች አሉ። አንተ በግል privacy ነው መዝናናት ፈልገህ የሄድክበት ድረስ ነው ተከትሎ የሄዱት። ይሄ ኢትዮጵያ አይደለም። ይሄ የትግሬ መንግስት አይደለም። ይሄ ካንጋሮ ፍርድ ቤት አይደለም። So ጥርሱን እያራገፍክ ብትበትነው ማንም አይጠይቅም። እውነቱን ልንገርህ ግን ለአቶ ወርቁ ክብር ሲባል ያንን ዲሲፕሊን፣ አማራዊ ዲሲፕሊን ማሳየት ትልቅ ክብር አለኝ ሞጣ። ለአቶ ወርቁም ትልቅ ክብር አለኝ። ለአንተም ዞሮ ዞሮ ወንድሜ ነህ፣ ክብሬ ነህ፣ ኩራቴ ነህ። ይሄ ግልጽ ነው እና አንተን ባለህበት ቦታ እዛ ድረስ ሄደው የትግራይን ህዝብ ጠብሰ በላ። እነሱ እኮ አማራ የገረብ ገረብ ትግራይ መቃብር አማራይ የአማራ የትግራይ ድንበሩ የአማራ መቃብሩ ሲሉ እኛ ተንስኡ ለጸሎት እያሉ ነበረ። እና እነሱ እኛን እየገደሉ ከኛ post card ነው የፈለጉት። ከኛ ወይም ከአቶ ወርቁ አይተነው ጉንጉን አበባ ነው የፈለጉት ሲያስቡት እነሱ ሰው የትግራይን ህዝብ እያጥላላ ምናምን እና የትግራይን የእሱን እናት አዝለህ ልትዞር ነው ለሱ who cares ለሱ እናት እሱ ይርዳት እዛ። ስለዚህ እንዲህ አይነት የተልካሻ ወሬ ምንም ዋጋ የሌለው ነው። አፋፉን ዘግተህ ወደዛ ማሰናበት ትችል ነበር። ግን እንዳልኩ አማራ ትልቅ ነው። አማራ ክብር ነው። እነሱ እንደዛ እንደ አቶ ወርቁ አይነት status ቢኖራቸው እህ እንኳን እና እነሱ ያለበት ልትደርስ ስጋን ዘልዝለው ነው የሚበሉት። ስጋ መብላት ልማዳቸው ነው። የአማራን ስጋ ሲበሉ ነው የኖሩት። ቅድም እነ ጆከርም ሲናገሩ የሰማሁት ትልቅ ያው ዮኒም ቢሆን መጥቶ ተናግሯል። በቃ ይሄ ነው። እነሱ ቢሆኑ አለ ጆከር፣ አሁን የጆከርን intention ኑ ገብቶኛል። እነሱ ቢሆኑ እኛ እንደነሱ ሄደን ብንበጠብጣቸው ምን ያደረጉን ነበረ?
እንኳንና ቁጭ በሉ እንወያይ ሊሉን አይደለም፣ እንኳንና ጥሯቸው ገንዘብ ተቀበሉ ሊባሉ የገባንበት ገብተው ዘር ማንዘራችን ሊያጠፉ ማኒፌስቶ ቀርጸው የመጡ ናቸው። አሁን አረሩ፣ ተቃጠሉ፣ አጠፋ ነው እንደ ሲጋራ በመተርኮሻ ላይ እንደ ሲጋራ ረገጥ ነው አማራን እያሉ የጨፈሩብን ወርቁ አይተነው የሚባል የአማራይቱ ልጅ፣ ሞጣን የመሰለ የአማራይቱ ልጅ እዛ ቁጭ ብሎ ስላዩ ተቃጥለው ነው የመጡት። ሆን ብለው ነው፣ ተደራጅተው ነው የመጡት። ይሄ ራሱ ተደራጅቶ መምጣት በመንግስት በጀርመን መንግስት ህግ ያስቀጣል። Privacy የሰውን ልጅ መረበሽ አችልም። ይሄንን ያዳምጠኝ welfare ም እዛ asylum home ኡ እንዳይመስለው። አንድ ሰው privacy ውን ከረበሽከው አንተ ማን ጀመረ ነው የሚለው፣ ፖሊሱ ማን ጀመረ ነው የሚለው፣ ማን ነው የመጣው ነው የሚለው። እንኳንና ቪዲዮ ይዘህ ሄደ የሰውን privacy ሰው ረብሸ፣ ለዛውም በዛ ክፍት አፍ ባልተግሞጠመጠ አፍ ማን ነው ያ አቶ ወርቁ ምን እያለ ሲጠራ ሰምታል? ይሄ እኮ መቀመጫውን እኮ አስተካክሎ ማይጠርግ ውዳቂ እኮ ነው። ማን ነው ያ ና በለው ያ ጠብሼ እበላለሁ ሲል እንዲህ አይባልም፣ ነውር ነው። ዲሲፕሊን ይኑራችሁ። አቶ ወርቁ ከእንዳናንተ አይነት ውርጋጥ ጋር የሚጋፈጥ ሰው አይደለም። የአማራ የእኛ ኩራታችን ነው። የአማራይቱ ልጅ ነው። ሰው እንዲህ ብሎ ይህን ውዳቂ ወያላ አቶ ወርቁን እንደዛ ብሎ ሲጠራ አንተ ራሱ በትዕግስት ቁጭ ብለህ ማየት ትልቅ ክብር አለኝ። መውጣችን ለወደፊት avoid አድርጓቸው። እንደዚህ አይነት ውዳቂዎች asylum seeker ኦች የሚገኙበት ቦታ አትሂዱ። የተሻለ high society የሚገኝበት ተዝናኑ። እንዲህ አይነት ሰው ደግሞ ከመግባታችሁ በፊት አንተ አሳስባቸው። At least እንኳን በር ላይ ለሚቆሙ guard ኦች ወይም ለአስተናጋጆቹ እንዲህ አይነት ወጠጤ 3-4 ሳምንት ገላውን ያልታጠበ ሽንኩርትና የሆነ የብብቱ ግማት የሚቀረና የአሳማ መቅን የሚጠጣ እንዳይገባ ማስቆም ይቻላል። እናንተ ያላችሁበት ቦታ እንዳይደርስ ማድረግ ይቻላል። Enjoy አርጉ። ኮርተንባችኋል። ኩራታችን ናችሁ። ሞጣዬ ይሄን ለማለት ነው። አመሰግናለሁ።
በጣም በቃ ከባድ ንግግር ነው። ብርጅስቶን እንደምታውቁት የምትናገረው በጣም ከባድ ነው። ብዙ ማንበብ ነው እንግዲህ ይጠይቃል። እና ይሄ ነው የአማራ ልጅ ፖለቲካ ትችላለች። Follow አድርጓት። የአማራና ትግሬ ቢያገኛት በጣም ይጠቀምባት ነበር። ብሪጅ ማለት በጣም ልዩ እንቁ እህታችን ነች። ፖለቲካ ፈላስፋ ነች። ያለችውን ነገር ሁሉ እኔ አውቀዋለሁ። ትክክል። እኔ አሜሪካን ሀገር ነው የምኖረው፣ ህግን አውቃለሁ። የጀርመን ህግ ደግሞ አንድ ሰው record እና ፎቶ ማንሳት አይቻልም ያለ ራስህ privacy ን ጠይቆ ነው። Record ላርግ ብለህ አዎ ካለ፣ confirm ካለ፣ consent ካረክ ነው። ከዚያ ውጭ ግን አይቻልም። እንደነዚህ አይነት ደንቆሮ በባህር የመጣ እንደ አሳ ዋኝቶ የወጣ ደንቆሮ ስለሆነ ይህን አያውቁም። እነሱ ብቻ ያዋረድን መስሏቸው ምናምን አለ አይደለም ያለ ማድረግ ነው ያሰቡት። ያንን ነው ያደረጉ። እኛም ደግሞ ምንም ልክስክስ ቦታ አልተገኘንም። አንደኛ በዚያ ደረጃ እኔ አልገኝም ብዬ ሰዓቱ ያለፈ ነው። በዚያ ሰዓት ሌላ ቤት የለም። ሆቴል መቼም ቁጭ ብለህ አብረህ አትዝናናም። ሆቴል ምንም ነገር የለም፣ ዝግ ነው። 24 ሰዓት ቤት ካፌ ፈልጉ ተባለ። እዚያ ጋር ሄድን። ያኔ ግን ወይ የነገራቸው ሰው አለ። እዚያ አካባቢ ስነጋገር እዚያ ሆቴል አካባቢ ብዙ አሉ፣ ያየናቸው ሰዎች አሉ፣ ደርሰንበታል። እነሱ ናቸው ተደዋውሎ ምናምን የራሳቸው ሰዎች እዚህ ጋር እየሄዱ ነው ተብሎ ተደራጅተው ነው የመጡ። አሁን ስንሰማ ግን ሌላም ነበሩ።
እየሞከሩ ነው። እሱን ስሙ። ባለፈው ጥሩ ነገር ሲናገር ሰምቼዋለሁ።